ውድ የሻማ አካዳሚ ቤተሰቦች፣ ሰላምታዬ በያላችሁበት ይድረስልኝ። መምህር አቤል ነኝ። በዛሬው ትምህርታችን የአማርኛ ቁጥሮችን እንማማራለን። ቁጥር በአማርኛ ስም ውስጥ ሁለት ቁጥሮች አሉ። ነጠላ ቁጥሮችና ብዙ ቁጥሮች ተብለው በሁለት ይከፈላሉ። እነሱን በደንብ አስለያችኋለሁ ዛሬ። ነጠላ ቁጥር ስንል አንድ ስሙ አንድ አይነትን ብቻ የሚገልጥ ከሆነ ነው። ሁለትና ከዚያ በላይ ከሆነ ደግሞ ብዙ እንለዋለን። Okay፣ ብዙ ቁጥር እንለዋለን። ስለዚህ በስም ውስጥ እንዴት ማብዛት እንደምንችል፣ የነጠላውን ወደ ብዙ እንዴት መቀየር እንደምንችል በዛሬው ትምህርታችን እናያለን ማለት ነው። የመጀመሪያው ስም ከበሮ ይለናል። ከበሮ፣ ከበሮ የሚለውን ቃል ነጠላ ቁጥር ነው። ይህን ነጠላ ቁጥር ወደ ብዙ ቁጥር ስንቀይረው ከበሮዎች ይሆናል። ከበሮዎች፣ ከአንድ በላይ ከበሮ ሲኖር ከበሮዎች እንላለን። ስለዚህ ምንድነው የጨመርነው ማለት ነው? ዎች የሚለውን ነው የጨመርነው ማለት ነው። ሁለተኛ በሬ። በሬ፣ በሬ፣ በሬ የሚለው አንድን በሬ ብቻ የሚገልጥ ነው። በሬ ካልን አንድ በሬ ነው። ስለዚህ ነጠላ ቁጥር እንለዋለን። ግን በሬ ከሚለው ላይ ዎች የሚለውን መድረሻ ቅጥያ ስንጨምር በሬዎች ይሆናል። በሬዎች ስንል ደግሞ ሁለትና ከዚያ በላይ የሆኑ በሬዎች ማለት ነው። አንድ ያልሆኑ በሬ ከሆነ፣ አንድ ብቻ ያልሆነ በሬ፣ ብዛት ቁጥር ያለው በሬ ከሆነ በሬዎች እንላለን ማለት ነው። አያችሁ እንዴት እንደምናበዛቸው? ዎችን በመጨመር በጣም ቀላል ነው። እሺ፣ ቀጣይ ፍሬ። ፍሬ የሚለው ቃል ሲበዛ ወይም ደግሞ ብዙ ሲሆን ምን እንጨምርበታለን ማለት ነው? ዎች የሚል እንጨምርበታለን። ፍሬ የነበረው ነጠላ ቁጥር ነው። ይህ ነጠላ ቁጥር አንድ ብቻ የሆነውን የነበረውን ፍሬዎች ስንል ዎች ፊደል ስንጨምርበት ብዙ ሆነልን ማለት ነው። ብዛትን ገለጥን። ከአንድ በላይ የሆነን ፍሬ መግለጽ ስንፈልግ ፍሬዎች እንላለን። ፍሬዎች። ቀጣይ ቀበሮ። ቀበሮ፣ ቀበሮ የሚለው አንድን ቀበሮ ብቻ የምንገልጥ ከሆነ ቀበሮ ብቻ እንላለን። ይህ ነጠላ ቁጥር ይባላል። አሁን ይህን ነጠላ ቁጥር ወደ ብዙ ስንቀይረው ወይም ደግሞ ሁለትና ከዚያ በላይ የሆኑ ቀበሮችን መግለጽ ብንፈልግ ቀበሮዎች ብለን እንጽፋለን። ዎች እንጨምራለን ማለት ነው። ስለዚህ ወደ ብዙ ቁጥር ለመቀየር ወይም ደግሞ ብዛታቸውን ለመግለጽ፣ የአንድን አይነት ብዙ መሆኑን ለመግለጽ፣ ከአንድ በላይና ከሁለት በላይ መሆኑን ለመግለጽ ዎች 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 የሚል መድረሻ ቅጥያ መጨመር ነው ማለት ነው። ከነጠላ ቁጥሩ ላይ ዎች ዎች የሚል መጨመር ነው ማለት ነው። ተረዳችሁኝ? ቤተሰቦቼ፣ ይህ ለእናንተ ለአጻጻፍ ምቹ አድርጌ ያቀረብኩ ስለሆነ እየጻፋችሁ እንዲሁም ደግሞ እየተረዳችሁ ዋትሳፕ ላይ ብትለቁ እኔ ደግሞ ዋትሳፕ ላይ የበለጠ አስረዳችኋለሁ ማለት ነው። አመሰግናለሁኝ። አሁንም በቀጣይ ከዚያው ሳንወጣ ነጠላ ቁጥሮችን በዚህኛው በኩል አምጥቼላችኋለሁ። ነጠላ ቁጥር ማለት አንድን አይነት ብቻ የሚገልጡ ማለት ነው። አንድን አይነት ብቻ የሚገልጡ፣ ምን አልኳችሁ? ሁለትና ሶስት ያልሆኑ ማለት ነው። በዚህኛው በኩል ደግሞ በእነሱ ስትይዩ ደግሞ ምንን አመጣሁላችሁ ማለት ነው? ብዛትን የሚገልጹ ብዙ ቁጥር የሆኑትን አመጣሁላችሁ ማለት ነው። ልብ በሉ። ስለዚህ የመጀመሪያው ቃል ከዚህ ምን ይለናል? ጠረጴዛ ይለናል። ጠረጴዛ፣ ጠረጴዛ አንድ ጠረጴዛ ብቻ ነጠላ ጠረጴዛ ነው። ነገር ግን ሁለትና ከዚያ በላይ የሆኑ ጠረጴዛዎችን ለመናገር ብንፈልግ ጠረጴዛዎች እንላለን። ዎች እንጨምራለን። ጠረጴዛ ከሚለው ላይ ዎች ስንጨምርበት ብዙ መሆናቸውን እንገልጣለን ማለት ነው። ቀጣይ ተራራ። ተራራ፣ ተራራ የሚለው ቃል ብዙ ተራራ ለመሆን ለመግለጽ ዎች የሚል እንጨምርበታለን። መድረሻው ላይ ተራራ ነበር፣ ዎች የሚል መድረሻ ቅጥያ ስንጨምርበት ተራራዎች ይሆናል። ተራራዎች፣ ሁለትና ከዚያ በላይ የሆኑ ተራራ ከሆኑ ተራራዎች ብለን ነው የምንናገረው ማለት ነው። ሶስተኛ ተማሪ። ተማሪ የሚለው ቃል ብዙ ተማሪዎችን ለመግለጽ ስንፈልግ፣ ብዙ ተማሪ መሆናቸውን ለመግለጽ፣ ብዙ አይነት መሆኑን ለመግለጽ ነጠላ የነበረው ተማሪ የሚለው ዎች የሚለውን መጨመር ነው ማለት ነው። በእውነቱ በጣም ቀላል ነው። ተማሪዎች ይሆናል። ተማሪዎች፣ ዎችን ፊደል ዎችን ቅጥያዎች መጨመር ነው መድረሻ ፊደላቸው ላይ። እሺ ቀጣይ ክፉ። ክፉ ክፉ የሚለው ቃል አንድ ክፋትን ለመግለጽ የምንጠቀምበት ሲሆን ይህ ነጠላ ቁጥር ወደ ብዙ ቁጥር ስንቀይረው ዎች የሚለውን እንጨምርበታለን። ክፉዎች፣ አያችሁ፣ ክፉዎች እንላለን ማለት ነው። ስለዚህ ከክፉ ወደ ክፉዎች። ስለዚህ ዎች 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 የሚለው ብዛትን፣ ቁጥርን፣ ቁጥራቸው ብዛት ብዙ መሆናቸውን ለመግለጽ ነው። ተማሪ ለምሳሌ አንድ ተማሪ ከሆነ፣ አንድ ብቻ ከሆነ ብዛቱ ተማሪ ነው የምንለው። ሁለትና ከዚያ በላይ ከሆኑ ተማሪዎች እንላቸዋለን። ስለዚህ ይህን በትክክል ተረዱ፣ እየጻፋችሁ እንዲሁ ተከታተሉ ማለት ነው። ቀጣይ እሺ፣ አሁን ደግሞ ትንሽ ለየት ይላል። ያው በዚህ በኩል ያሉት ነጠላ ቁጥሮች ናቸው። እርግጥም በዚህ በኩል ያሉት ደግሞ ብዙ ቁጥር ያላቸው ናቸው። ብዙ መሆናቸውን ለመግለጽ የምንጠቀምበት ነው እና አጻጻፋቸው እንዴት እንደሚለያይ ተመልከቱ። ቅድም ዎች ዎች ነበር አይደለ ስንጨምር የነበረው። አሁን ግን ይቀየራል። መጽሐፍ የሚለው መጽሐፎች ይሆናል። ለምን? ኦች የሚል ነው የጨመርነው። ኦች የሚል ጨመር። ለምን? ምክንያቱም እነዚህ የመጨረሻ የመዳረሻ ቅጥያቸው ሳድስ ከሆነ ወይም ደግሞ ስድስተኛ ላይ የሚገኘው ፊደል ከሆነ መጨረሻቸው ኦች ነው የምንጨምረው። ዎች የነበረው ይቀርና ኦች እናደርገዋለን። ያ ማለት የመጨረሻ ፊደላቸውን ወደ ሰባተኛ ፊደል በመቀየር ከዚያ ችን እንጨምራለን ማለት ነው። ዎች የሚለው ይቀራል። ይህ ህጉ ነው፣ የሰዋስው ህጉ ነው። እሺ፣ ስለዚህ መጽሐፍ የነበረው የመጨረሻው ፊደል ፍ ስለሆነ ፍ ስድስተኛ ፊደል ነው። ሳድስ ፊደል ከሆነ ምን እንላለን ማለት ነው? ፍ የነበረውን ወደ ፎ እንቀይረዋለን። ስድስተኛ የነበረውን ወደ ሰባተኛ እንቀይረዋለን። ከዚያስ ች መጨመር መጽሐፎች ይሆናል። ኦች የሚል ቅጥያ እንጨምርበታለን ማለት ነው። ሁለተኛ በር። በር የሚለው ይህ መጨረሻ ፊደሉ ር ሳድስ ፊደል ነው ወይም ደግሞ ስድስተኛ ላይ የሚገኘው ፊደል ነው። ይህ ከሆነ የሰዋስው ህጉ ይለወጣል። ዎች ሳይሆን አሁን እንደ ቅድሙ በር ዎች ነበር የምንጨምረው፣ ዎች ፊደል ዎች ሳይሆን አሁን የምንጨምረው ር ወደ ሮ ይቀየርና ችን እንጨምርበታለን። በሮች እንላለን። በሮች፣ አያችሁ ልዩነቱን ከዚያኛው ጋር? በሮች፣ ኦች የሚል ቅጥያ እንጨምርበታለን ማለት ነው። ቀጣይ ላም። ላም የሚለው ም ፊደል ስድስተኛ ወይም ደግሞ ሳድስ የሚገኝ ነው። ስለዚህ ይሄም በተመሳሳይ ኦች የሚል ቅጥያ ይጨምራል ማለት ነው። ላሞች፣ አያችሁ፣ ላሞች። ስለዚህ ላም የሚለው አንድ መሆኑን ይገልጻል። ኦች ከጨመርበት ደግሞ ብዙ መሆናቸውን ይገልጻል። የላሞች ብዛት ከሁለት በላይ መሆናቸውን ይገልጻል። ላሞች እንላለን። አራተኛ ኮት። አሁንም በተመሳሳይ ይሄ ት ፊደል ነው። ስለዚህ ት ደግሞ ስድስተኛ ፊደል ነው። ስድስተኛ ፊደል ከሆነ ስድስተኛውን ወደ ምን ትቀይሩታላችሁ? ወደ ሰባተኛ ትቀይሩታላችሁ። ከዚያ ችን ብቻ መጨመር ነው። ኮቶች፣ ኮቶች። ስለዚህ ከዚያኛው ጋር በፍጹም ይለያል። ያ ማለት ምን ማለት ነው? ከስድስተኛ ፊደል ውጭ የሆኑት ግን ዎችን ነው የሚያስከትሉት። ከስድስተኛ ፊደል ውጭ የሆኑት ለምሳሌ ተመልከቱ የቅድሞቹን ዛ፣ ራ፣ ሪ፣ ፉ። እነዚህ የመጨረሻ ፊደላቸው ከስድስተኛ ፊደል ውጭ ነው። ስለዚህ ከስድስተኛ ፊደል ውጭ ከሆኑ ዎች ዎች እንጨምራለን። ስድስተኛ ፊደል ከሆኑ ግን መጨረሻቸው መዳረሻቸው ስድስተኛ ከሆነ ግን ኦች እያልን አሁን ባየነው መልኩ እንሰራለን ማለት ነው። እሺ፣ የመጨረሻ አሁንም የመጨረሻ ፊደላቸው ስንት ምን የሆነ ስድስተኛ የሆነ ስድስተኛ የሆኑትን እናያለን ማለት ነው። ስ፣ ው፣ ት፣ ር። ይሄ ስድስተኛ ስድስተኛ ፊደል ነው። ስለዚህ የእነዚህ ሲሆን ነጠላ ቁጥር የነበሩት ወደ ብዙ ቁጥር ሲቀየሩ ሌላ ህግ ነው ያለው። ኦች እያልን ነው የምንጨምረው። ዎች ሳይሆን ኦች እያልን ነው የምንጨምረው። ልብ በሉ። ከስድስተኛ ፊደል ውጭ መጨረሻቸው ከስድስተኛ ፊደል ውጭ የሆነ ግን ዎች ነው የሚጨምር። በሬ ከሆነ አሁን ለምሳሌ በሬ እንዳለ ታደርጉትና ዎች የሚለውን ቅጥያ ትጨምሩበታላችሁ። በሬዎች ይሆናል። ፈረስ ወደ ብዙ ቁጥር ስትቀይሩት፣ ፈረስ የነበረውን ወደ ብዙ ቁጥር ስትቀይሩት ፈረሶች ይሆናል። ስ የነበረው ወደ ሶ ይቀየርና ችን ፊደል እንጨምርበታለን ማለት ነው። ፈረሶች። ሰው ሰው አሁንም ው ስድስተኛ ፊደል ነው። ስለዚህ ውን ወደ ስድስተኛ ፊደል ወደ ሰባተኛ ፊደል ወ ትቀይሩትና ችን ትጨምሩበታላችሁ። ሰዎች። ሰው የነበረው አንድን ሰው ብቻ ለመግለጥ ነው። ሰዎች ከሆነ ግን ሁለትና ከዚያ በላይ የሆኑትን ብዛታቸውን ቁጥራቸውን ለመግለጽ ነው ማለት ነው። ሌላኛው ወረቀት የሚል ነጠላ ቁጥር አለን። ይሄ ወረቀት የሚለውን ነጠላ ቁጥር ወደ ብዙ ቁጥር ስንቀይረው፣ ያ ማለት አንድ ወረቀት የነበረው ወደ ሁለትና ከዚያ በላይ መሆኑን ለመግለጽ ስንፈልግ ወረቀቶች እንላለን። ወረቀቶች። አሁንም ይሄ ስድስተኛ ወይም ደግሞ ሳድስ ፊደል ስለሆነ ት የነበረው ወደ ቶ ይቀየርና ች ይሆናል። ወረቀቶች፣ ኦች የሚል ቅጥያ ባዕድ ቅጥያ እንጨምርበታለን ማለት ነው። ሌላኛው የመጨረሻ ብዕር ብዕር ብዕር። ር ርን ፊደል ተመልከቱ። ር ር ነው መጨረሻው። ስለዚህ ር ስለሆነ ር ማለት ደግሞ ስድስተኛ ወይም ሳድስ ነው። ሳድስ ከሆነ ደግሞ ምን ይሆናል አልኳችሁ? ኦች የሚል ነው። ዎች ሳይሆን ኦች የሚል ነው የሚጨምረው ብዙ መሆናቸውን ለመግለጽ ማለት ነው። ብዕሮች ይሆናል። ስለዚህ በዚህ መልኩ ነው ማለት ነው። ከነጠላ ቁጥር ወደ ብዙ ቁጥር መቀየር የምንችለው በዚህ መልኩ ነው። ስለዚህ ቤተሰቦቼ ዋና ልንረዳው የሚገባው በአማርኛ ስንት ቁጥር አለ አልኳችሁ? ሁለት ቁጥር አለ። ብዙ ቁጥርና ነጠላ ቁጥር። ስለዚህ ከነጠላ ቁጥር ወደ ብዙ ቁጥር እንዴት እንደምንቀይር አስተምሬያችኋለሁ ማለት ነው። ያ ማለት ስትጽፉም ሆነ ወይም ደግሞ ስትረዱ ስትነጋገሩ በዚህ መልኩ መሆን መቻል አለበት ማለት ነው። ሌላው እንዲሁ የሰዋስው ትምህርቶችን በሰፊው ለወደፊት እሰጣችኋለሁ ማለት ነው። ነገር ግን እናንተም እንዲሁ ዩቲዩብ ቻናሌን share በማድረግ እንዲሁም like፣ comment በማድረግ እንድታበረታቱኝ ጠይቃችኋለሁ ማለት ነው። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። ከዚህ በተጨማሪ ዋትሳፓችን ላይ እየለቀቃችሁ ራሳችሁንን ማስተማር ትችላላችሁ ማለት ነው። ለነበረን ጊዜ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ መልካም ቆዩ።